ጩኸት ይሰማል፣ የሆነ ለቅሶም ይሰማል የተወሰነ በቃ እና እሱን እየራቅን ሄድን። ግን የወታደሮቹ ድምፅ ግን ትንሽ በቅርበት ይሰማን ነበር። ወዲያውኑ እንደዛ እኛ ተሰልፈን እያለ ሰኢድን ጨምሮ መኪናቸውን አስነስተው እንደ ጀት ተፈትልከው ሄዱ ካጠገባችን መኪኖቹ። በቃ የመጨረሻ በኃይለኛ ፍጥነት ነው የጠፉት። ከዛ አጠገባችን ጋር ላንድ ክሩዘር መኪና መብራት አጥፍታ አጠገባችን ጋር አለች። ደነገጥን። ደነገጥና ልክ ልንሮጥ ስንል ሰኢድ ነኝ ሰኢድ ነኝ አለ።
የአትሮኖስ ባለታሪካችን ዓለምሰገድ አርጋው ነው። ዓለምሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለምሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። የተወደዳችሁ፣ ስለ ቀደሙት ክፍሎች የሰጣችኋቸውን አስተያየቶች ተቀብለናል። ምስጋናችን የበዛ ነው። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለምሰገድ አርጋው ነው። አብራችሁን ሁኑ። እነሆ የዛሬው።
የተወደዳችሁ የርዕዮት ታዳሚያን፣ ህይወቴን በምናብ አብራችሁኝ የተጓዛችሁ ስለሆነ፣ አስተያየትም እየሰጣችሁኝ ስለሆነ እጅግ እጅግ አድርጌ አመሰግናችኋለሁ። እንግዲህ ዛሬም እንቀጥላለን። አሁን ያለነው የሊቢያ ድንበር የሆነችው የኩፍራ ከተማ ውስጥ ነን እና እንደ ባለፈው እንደነገርኳችሁ የተለያዩ ፈተናዎች ካጋጠሙን በኋላ መጨረሻ ላይ ከ168 ሰዎች 39 ብቻ ቀረን እና ከኢትዮጵያ ድረስ ጀምሮ አብሮን የመጣው ማሙሼም ከነሱ ጋር ተያያዘ እና ተይዞ እሱም ተይዞ ወደ እስር ቤት በሙሉ ከነዛ ከ39 ሰዎች በስተቀር በሙሉ ወደ እስር ቤት ተወሰዱ። እኛ የቀረነው ሰኢድ የተባለው ከኩፍራ እስከ ቤንጋዚ የሚወስደው ዋናው አለቃ እሱ መብራት አጥፍቶ ሌሊቱን ሰበሰበን እና እዛ ላይ ነበር ያቆምነው። እና ከሰበሰበን በኋላ በዛው ሌሊት ሳይነጋ ማለት ነው ወሰደንና ቤትም ምንም ወደ ሌለው ጭው ወዳለ በረሃ ወሰደን። ሌሎች ሰዎችንም አምጥቶ ቀላቀለ። ከ2 ሰዓት አካባቢ ልክ ሲነጋጋ ከሌላ ቦታም ሰው አመጣና ቀላቀለ። አሁን እነዚህ ሰዎች አዲስ ከበረሃ የመጡ ናቸው። እዛ ቦታ ላይ የሆነች የበረሃ በረሃ ሆና ተራራ ነች። የተወሰኑ ግን ድንጋዮች አሉ እዛች ተራራ ላይ እና እዛ ቦታ ላይ ሁለት ጀሪካን ውሃ መጣ። እሱን ሁለት ጀሪካን ሰጥቶን እሱ ተመለሰ። ከፀሐይ የምንጠለልበት ምንም ነገር አልነበረም እና በቃ ኃይለኛ ፀሐይ ነው። ቀጥታ በቃ ፀሐይዋ ቀጥታ ነበር የምታገኘን። በዛ ላይ ደግሞ በጣም ነበር የሚሞቀው። በቃ ሰው አንዴ ይንቆራጠጣል፣ ከዚህ ይነሳል፣ ወደ ድንጋዩ ጋር ይደገፋል። ከድንጋይ ተነስቶ ደግሞ ትንሽ ራቅ ብሎ ይቀመጣል። ያው ሙቀቱም ከእንደገና ደግሞ የተወሰነ ደግሞ ጭንቀቱም በቃ ዝም ብሎ ይንቆራጠጣል ሰው ከዚህ ወደዛ ይሄዳል፣ ከዛ ወደዛ ይሄዳል። እና በቃ አይናችን እያየ ያ ሁለቱ ጀሪካን ወዲያውኑ አለቀ እና ለሰዓታትም አልቆየ። በቃ ውሃው ወዲያውኑ ሁሉም በቃ ዝም ብሎ እየጠጣው ስለነበረ ብዙም አልቆየልንም እና ወዲያውኑ አለቀ። አሁን ሁሉም ስለ ወደፊቱ ያወራል፣ በቃ ምን እንደሚያጋጥመን፣ ግማሹ ደግሞ ከበረሃው እንዴት እንደመጡ ያው አዲስ የተገናኘን ስለሆነ እኛም እንደገጠመን ያወራል። ራቅ ብሎ በቃ ግማሹ የረሳውም ደግሞ አለ፣ በቃ ሚስቅ አለ፣ ያለበትን ሁኔታ ወደ ቀልድ ቀይሮም ሚስቁም በዛ በኩል ደግሞ ነበሩ። እና ይሄን እየሰማን እኛ ሶስታችን በአንድ በኩል ነበረን፣ እኔ አብይና ኡመር ማለት ነው። እና ሶስታችን ዝም ብለናል። በእርግጠኝነት የማሙሽ መያዝ የውሃ ጥሙንም ሁሉ አስረስቶን ነበረ። እና ስናወራም በቃ ስለሱ ብቻ ነው የምናወራ የነበረው። በቃ ከማሙሼ ውጪ በውስጣችን ብዙ ነገር ይመላለሳል። በተለይ እኔ ከሁለቱ ከአብይና ከኡመር የበለጠ ቤተሰቡንም በቅርብ ስለማውቅ በጣም ጨነቀኝ። ምን ብዬ አሁን ምን ብዬ ነው የምናገረው? ምን ብዬ ነው የምደውልላቸው ከተማ ብገባ? እና በጣም በቃ ጭንቀት ውስጥ ነበርኩኝ። እና በቃ ማለት ኃላፊነቱ ከሁለቱም በላይ እኔ ጋር ነበረ። እነሱ በግሉ ያውቁታል እንጂ ከዛ በተረፈ ከቤተሰቡ ጋር ከማሙሽ ቤተሰብ ጋር ምንም ግንኙነት የለም። እና በቃ የሁሉንም የማድረግ ማለት ያለበትን ሁኔታ የደረሰበትን ሁኔታ ማንኛውንም በሱ በኩል የነበረውን ኃላፊነት እኔ ጋር ነበር የነበረው። እና በጣም በቃ አእምሮዬ እሱን መርሳት አልቻለም። መርሳት ብቻ ሳይሆን በቃ ያለሁበትን ቦታ ሁሉ እስክረሳ ስለ ማሙሽ የነበረ የማስበው። አሁን እዛ ብዙም አልቆየንም፣ 3 ቀን ብቻ ቆየን። እንግዲህ 3 ቀን ስንቆይ ጠዋት ጠዋት እያመጣ ሁለት ሁለት ጀሪካን እያስቀመጠልን ይሄዳል። ቢያንስ ውሃው ደህና ውሃ የሚባል ነው፣ ትንሽ ትንሽ ነው ጨው ጨው የሚለው እና ዝም ብለን በቃ እየተጠጣ እሱም አትቆይም፣ ወዲያውኑ ነበር የምታልቀው። እና ልክ 3 ቀን ቆየን። 3 ቀን ከቆየን በኋላ ምን አልነው፣ ገንዘብ የለንም እኛ ገንዘብ የለንም፣ ግን ደውለን እናስልካለን አልነውና በቃ ኢንሻአላህ አለ። ከዛ ተሳፈርን ማለት ነው። መኪናው ሲያስገቡን ዝግ ነው እና በቃ ላንድ ክሩዘሩ ዝግ ነው። ልክ አምጥተው ፊት ለፊታችን ያቆሙት እንደ ሰርዲን ነው በቃ ጥቅጥቅ ያደረጉን። የሁሉ መኪና ላይ ትቀመጣለህ። አሁን እንዴት ነው ሲያስቀምጡን የነበሩት? መጀመሪያ አንድ ሰው ይገባል። ከዛ ያ ሰው ሁለት እግሮቹን ያጥፋል። ሁለት እግሮቹን ካጠፈ በኋላ ሌላ ሰው ይቀመጣል ማለት ነው፣ ይገፋል። እሱም ሁለት እግርህን እጠፍ ይባላል። ሁለት እግሩን ከደረቱ ጋር ይለጥፋል። ከእንደገና ደግሞ ሌላ ሶስተኛ ሰው ከሱ ፊት እና በሶስት መስመር በዛች ላንድ ክሩዘራ ውስጥ በዝጓ ላንድ ክሩዘር በሶስት መስመር ውስጥ እየተጠቀጠቀ ሰው እግሩን እያጠፈ እያጠፈ ከደረቱ ጋር ጠቀጠቁንና ከዛ ደግሞ መጨረሻ ላይ ደግሞ ትንሽ ትርፍ ወጣ አንዱ እግሩ። እሱን ደግሞ መኪናውን በሩን በኃይል ዘጉትና ግን ወደ ኋላ ሲጠቀጥቁን ግን ዱላ ሁሉ አለው። በቃ ልክ ሰው ትንሽ እግሩ ሊዘረጋ ሲል በቃ ይጮህ በዱላ ይማታሉ። መጨረሻ ላይ በሩን ዘጉት። ልክ በሩን ሲዘጉት በቃ የባሰ እግራችንን መጀመሪያም ተጣብቀዋል። በቃ የሆነ እንደ በሶ ነው የጨበጡን። አሁን በቃ መነቃነቅ ራሱ በየመሃላችን አንዱ ከአንዱ ክፍተት ስላልነበረ በቃ ምንም ንቅናቄ ሁሉ አልነበረም። በቃ ምንም አንዱ አንዱ ላይ በቃ ተጣብቆ ነው የሚሄደው። ዝም ብሎ ነው በቃ ሁላችንም መኪናው ጥቅጥቅ ብለን ነበር የምንሄደው። እና በቃ ጉዞ በጣም እየበረሩ ሄዱ። ቦታውን ስለሚያውቁት ቀን ላይ አካባቢ ነው የተነሳ ነው ጠዋት ወደ 4 ሰዓት አካባቢ እና ሲመሽ አካባቢ ኢዛቢያ ገባን። የአንድ ቀን ጉዞ አድርገን ማለት ነው። መጀመሪያ ዋና ከተማ ሳያስገቡን በፊት ግን የሆነ ግቢ ማታ ላይ ደረስን። ውረዱ ተባልን፣ ወረድን። ቀኑን ሙሉ በበረሃ ስንጓዝ ውሃም አልጠጣንም፣ ምግብም አልበላንም። እርግጥ በዛ ሰዓት እሱ በጣም ትልቅ ጉዳይም አልነበረ እና እስካሁንም ግን ስንሄድ የነበረው በአሸዋ ላይ ነው። ምክንያቱም በአስፓልት መጠቀም አይችሉም። መንግስት አንዳንድ ቦታ ኬላዎች ስለነበሩት በቃ በየአሸዋው ነበር እየተጓዝን የነበረው። ከዛ ሶስቱ መኪና ደርሰው ሰበሰቡንና ወደ ግቢ የሆነ ግቢ ነገር ነው አስገቡን። ከከተማው እንዳልኳችሁ ወጣ ያለ ነው እና በቃ ሰብስበውን ሹፌሮቹ ያመጡን ምናምን እነሱ በቃ ይቅርታ ጠየቁ። በቃ ማሌሽ አሉ እና እኛ እንደዚህ የምንጮኸውና የምንማታው እኛ ስለማንወዳችሁ ሳይሆን ግን በቃ በጸባይ ብናመጣችሁ ኖሮ ለግማሻችሁም አይበቃም ነበረ። ይህን ደግሞ ከልምድ አይተነዋል። ሁል ጊዜ በጸባይ ስንጠይቅ በቃ ቦታው ምንም ሳይበቃ ሰው እየተጣላ ምናምን ይመጣል እና በቃ ይቅርታ አድርጉልን አሉ። ያው እንግዲህ ያለፈ ነገር ስለሚረሳ እኛም ጉዳዩን ብዙም አላስጨነቀንም። ወዲያው ነው የተረሳው ነገሩ ማለት ነው። እንደውም አንዳንዶቹ እውነቱን አበሻ በዱላ ካልሆነ ምናምን ሁሉ የሚል አስተያየት ከጀርባ መምጣት ጀመረ፣ እርስ በርስ ማለት ነው። እና እዛ ትንሽ ቆየን። እዛ ከቆየን በኋላ አንድ ሰዓት ምናምን ካሳረፉን ወዲያውኑ ደግሞ ሌሎች መኪኖች ቆንጆ ቆንጆ መኪኖች እያመጡ እንደ ፔጆ አምስት ሰው የሚይዙ እነሱን እያመጡ ወዲያውኑ ደግሞ አሪፍ ቤት ወሰዱን ማለት ነው። አሁን የገባንበት ወደ ማታ ላይ ትንሽ አቆይተው የወሰዱን ቤት ግን በቃ መኖሪያ ቤት ነው። እነሱ ከላይ ፎቁ ላይ ይኖራሉ፣ እኛ የመጀመሪያው መሬት ጋር ነው የምንኖረው እና በጣም ያምራል ቤቱ፣ በጽዳት የተያዘ ነው። ሻወር አለው።
ሶስት ክፍል ነው የተሰጠን። ሻወሩ ራሱ ሁለት ሻወር ነው ያለው፣ ሁለት ሽንት ቤት፣ ሁለት ሻወር ያለው ነው። ጠዋት ዳቦ ያመጣል። ከሰዓት ደግሞ መኮረኒ እና ማታም ደግሞ ልክ እንደዛ መኮረኒ። መኮረኒ ሲያመጡ ስልስ፣ ዘይት፣ ጨው ይሄ ሁሉ ያው አንድ ላይ ነው እያመጡ ይሰጣሉ። ጋዝ ደግሞ ነበረ ምግብ የምንሰራበት፣ ጋዝም ተሰጥቶናል። ምንጣፉ ደግሞ በጣም ቆንጆ ምንጣፍ የሚባል ነው። አሁን ኑሮ ተጀመረ። አሁን እዛ ትንሽ ተረጋጋን። እንግዲህ ስንረጋጋ ደግሞ ያው እንደተለመደው አሁን በብዛት ከኤርትራም የመጡ ነበሩ። አሁን ሁላችንም አንድ ክፍል ስለነበርን፣ ሁላችንም እላችሁ ሶስት ክፍል ነው ያለው፣ ግን የተወሰኑ ትግርኛ በደንብ የሚችሉ ልጆች ጋር እየተግባባን፣ መንገዱም እያግባባን ስለነበረ የተወሰኑት ጋር እነሱም ዘፈን መዝፈን ጀመሩና እንደውም እዛ ከተዘፈነ ውስጥ አንዱ እዛ የነበረው ልጅ የሆነ ዘፈን በጣም ስለወደድኩት እስቲ ጽፈህ ስጠኝ አልኩትና ጽፎ ሰጠኝ። ጽፎ ሰጠኝ። በኋላ ላይ ተክለ ተስፋዝጊ መሆኑን አውቄያለሁ ዘፈኑና እዛ ነው ግን የለመድኩት፣ እንዳለ በቃሌ ሸምድጄው ነበረ። እና ዘፈኑ ምንድን ነው የሚለው? ፍቅረይ ተለመኒ፣ ፍቅረይ ተለመኒ፣ ብሰንኪ ፍቅርኺ ሞት ከይወስደኒ። ፍቅረይ ተለመኒ፣ ፍቅረይ ተለመኒ፣ ብሰንኪ ፍቅርኺ ሞት ከይወስደኒ። ኣነ ብፍቅርኺ ካብ ተኣሰርኩ፣ ንዘይትኾንኒ ንኣኺ መረጽኩ፣ ህይወተይ ከሕልፋ እናተሳቀኹ፣ ብሰንሰለት ፍቅሪ ንዓይ ኣሰርክኒ፣ ልበይ ወሲድክያ ፍቃድ ከበልክኒ፣ ምትላል ገዲፍኪ ቁርጹ ንገርኒ፣ ምትላል ገዲፍኪ ቁርጹ ንገርኒ። ፍቅረይ ተለመኒ፣ ፍቅረይ ተለመኒ፣ ብሰንኪ ፍቅርኺ ሞት ከይወስደኒ የሚለውን ዘፈን እዛ እነሱን ያስተማሩኝ እና እዛ በቃ እኔም ደግሜ ደጋግሜ ነበር ማነበው። በቃ ዘፈኑ ዜማውን በጣም ነበር የምወደውና እዛው እነሱ ጋር ሆኜ ከዛ ወዲያውኑ በቃል ያዝኩት። እንግዲህ በዚህ መንገድ ላይ ካገኘኋቸው ከኩፍራ አዳዲስ መጥተው ከኛ ጋር ተቀላቀሉ ያልኳችሁ ሁለት የተለያዩ ሰዎችን ማስታወስ ግድ ይለኛል። አንደኛዎቹ ሁለት ወንድማማቾች ናቸው። እነዚህ ወንድማማቾች አንዱ እናታቸው ኤርትራዊ ነች እና የአንዱ አባት ኢትዮጵያዊ ነው፣ የአንዱ እናት ኤርትራዊ ነው። እና በጦርነቱ ጊዜ አንዱ ወደ ኢትዮጵያ ተባረረ፣ ከኤርትራ ወደ ኢትዮጵያ መጣ። አባቱ ኢትዮጵያዊ ሆነ። በኋላ ላይ እንደውም የ Seventh Adventist theology የተመረቀ ነው እና ስሙ እስክንድር ይባላል። የስዕል ችሎታው በጣም ግሩም የሚባል አይነት ሰው ነው። እሱ በቃ እዛ ይስላል። ወረቀት አምጥቶ እርሳስ ያለ እንዴት እንደሚሳል ምናምን እያሳየኝ ነበረ እና እሱ በቃ በጣም ደስ የሚል ሰው መንገድ ላይ ያጋጠመኝ ነው። እና ወንድሙ ደግሞ ከኤርትራ ነው የመጣው። እሱ ደግሞ በኤርትራ ውስጥ እስከ 10 ዓመት ያገለገለ፣ በዚህ ከሳዋ ጀምሮ በዚህ በኢትዮ ኤርትራ ጦርነትም የተሳተፈ ነው። እና ይሄኛው ወንድሙ፣ አስመራ የነበረው ወንድሙ ወደ ኢትዮጵያ ከመጣ በኋላ እሱ ነው ጀንጅኖ ወደ ጣሊያን እንሂድ ያለው። እና ሲነግረኝ እሱ የነገረው እንዴት ነው፣ በቃ ሱዳን እንሄዳለን፣ ከሱዳን ሊቢያ የሆነች 3-4 ቀን እንጓዛለን፣ በቃ 15 ቀን ሳይሞላ ጣሊያን ቁጭ ነው የምንለው ምናምን ብሎት በቃ እንትን ብሎት አነቃቅቶ ነው ያመጣው። ግን እሱ ከልጁ ደግሞ ከዛኛው ወገን ሆኜ ደግሞ ሰማ ወንድም ያለው እሱ ብቻ ነው፣ እህት የላቸውም፣ ሌላም ተጨማሪ ወንድም የላቸውም። እናታቸውም ደግሞ አርፋለች እና በቃ ከዚህ በኋላ ከእሱ ጋር ተለያይቶ መኖር ስላልፈለገ ነው እንደዛ ያለው። እና ብቻ እየመጡ እስክንድር ሲነግረኝ፣ ኢትዮጵያ የነበረው ሲነግረኝ፣ መንገድ ላይ ሲመጡ እንግዲህ አቅልሎ ስለነገረው ችግሩ፣ በረሃው፣ ጥማቱ ሲበዛ አይን ላይን ሲገጣጠማሉ መንገድ ላይ እና መክቶ ይለዋል። እንግዲህ መክቶ ማለት መክተው ማለት ነው፣ ችግሩን ተቋቋመው ማለት ነው። በቃ በዚች ማጽናኛ ነው ያ ሁሉ መንገድ ያንን በረሃ እንዲያቋርጥ ያደረገው። እንግዲህ እኔ እንደዛ ያንን ታሪክ ሲነግሩኝ፣ እኔ ግን የማስበው ይሄ ጦርነት በቃ የአንድ እናት ልጆችን እንኳን እንዴት እንደገነጣጠለና እንደለያየ ነበር ማስበው። በጣም ነው ያሳዘኑኝ። እንዳልኳችሁ የሁለቱም አባቶች ደግሞ አርፈዋል፣ እናታቸውም አርፋለች እና አንዱ ለአንዱ ብቻ ነው ያለው። ግን በቃ በነበረው ጦርነት ምክንያት ግን ሁለት ወንድማማቾች ተራርቀው ሲኖሩ በጣም ነበር የሚያሳዝነው። መጨረሻም አንድ ላይ መገናኘታቸው እንዳለ ሆኖ ማለት ነው። እንግዲህ እዛ ቁጭ ብለን እያለ ሁሉም መደወል ጀመረ። አሁን መጀመሪያ ብር የከፈሉት ወዲያውኑ በነጋታው ነው የሄዱት። አሁን በቃ ከዛ ከነጋታው ጀምሮ ግን በቃ ቴሌፎን አለ፣ ያስደውላል ሰውየው። ሰኢድ ይመጣል ማታ ማታ።
ደውሉ ይላል። ሁሉም ይደውላል። እየደወለ ብሬ እስከመጣ ወዲያውኑ ነው የሚኬደው። ብሩ የሚገባው ወደ ሱዳን ነው የሚላከው። እኔ የሚገርመኝ እሱ ነው። እኛ ያለነው ሊቢያ ነው። ሊቢያ ኢዛቢያ የምትባል ከተማ ነው። ብሩን ግን በሐዋላ ስናስልክ የሚላከው ወደ ሱዳን ነበር። ከየትም ዓለም ቢላክ በቃ ወደ ሱዳን፣ ሱዳን ሰው አላቸው ያንን ብር የሚቀበል ነው። ወደ ሱዳን ነበር የሚላከው ብሩ። እና በቃ እየመጣል ማታ በቃ ያስደውላል ሁሉ ነው። እኔ ያው ቴሌፎን ያስኩት ማስታወሻ እዛ ኩፍራ ላይ ቦርሳችን ሲወሰድ ከዛ ጋር አብሮ ስለነበረ ምንም አልነበረኝም። ምንም ቴሌፎን አልነበረም። በቃ ዝም ብዬ ነው እንደውላለን ብለን የመጣ ነው ማለት ነው እኔና አብይ። እና እዛ ስለጠፋ ኡመር የወንድሙን ወይ ደግሞ ያጎቱ ልጅ ነበረው ካርቱም ላይ እና የሱ ቴሌፎን ስለነበረው ወደ እሱ ደወለና እሱ ወዲያውኑ ላከለት ብሩን። እዛ ሱዳን ስለነበረ ደግሞ በቃ ቀረበ፣ ወደዛው ቶሎ ነው ያስገባለት። እኔ ትዝ አለኝ ከሱ ጋር የሚኖር ከመሐመድ ጋር አብረው የሚኖሩ፣ ያው በአንድ ቤት ባይኖሩም እዛ የሚገናኝ ልጅ፣ ያው እንደነገርኳችሁ መሐመድና ጅብሪል የሚባሉ ጓደኞች ነበሩኝና በቃ የጅብሪልን ቴሌፎን ላክልኝ አልኩትና የጅብሪልን ቴሌፎን ላከልኝ። ሄጄ ለአንድ ሰው እንግዲህ የተስማማ ነው $200 ነው። እንግዲህ ከዛ በላይም ልጠይቀው አልችልም። ጅብሪልን ደውዬ $200 ላክልኝ አልኩት። ወዲያውኑ ጅብሪል ወዲያውኑ ላስገባልኝ። ከዛ ከ2 ቀን በኋላ መጣና ሰኢድ ብሩ ደርሰዋል አለኝ። በአንተ ስም የተላከው ብር ደርሰዋል ሲለኝ አሁን ኡመር ሄዷል ከኛ፣ ያለኝ አማራጭ ወይኔ ወይ አብይ ነው መሄድ የምንችለው። አሁን አብይ በዛ ሰዓት ከኔ በ1 ዓመት ያንሳል። ስለዚህ በቃ ምን አልኩት፣ በቃ ሂድ አንተ፣ እኔ የሆነ ሌላ የሆነ መላ ፈልጋለሁ፣ በቃ ሂድ አንተ አልኩት። አልሄድም አለኝ። በቃ ሂድ አንተ፣ አንተ ሂድና እዚህ የሆነ ነገር ታደርጋለህ፣ እኔ ምንም ችግር የለውም ምናምን አለ። No አልኩት፣ በቃ አንተ መሄድ አለብህ። በጣም ተከራከርን። አንድ እኔ ምንድን ነው እንደ አንድ ማሙሼ እዛ ቀርቶ ድምፁ ጠፍቷል። አሁን ደግሞ ይሄን ትቼው ከሄድኩ በኋላ ደግሞ እዛ የምጨነቀው ጭንቀት ሌላ የባሰ ጭንቀት ነው። ስለዚህ በቃ አንተ ሂድ፣ እኔ እዚህ ሆንና እኔ በቃ ማደርገውን አድርጋለሁ ብዬ ተከራከርኩት። ከዛ እሺ አለ። በቃ እሺ እሄዳለሁ አለ፣ ተስማማ። ያው እኔም እሺ እንደማለው አወቀ። በቃ እምቢታዬ በጣም ኃይለኛ ስለነበረ እሺ አለኝና ልክ ከተስማማም በኋላ ለራሴ ማሰብ ጀመርኩኝ። እውነት ለመናገር አብይን ሂድ አልኩት እንጂ ከዛ በኋላ ግን እኔ ምን እንደማደርግ ግን ምንም ያሰብኩት ምን በቃ ምክንያቱም አንዴ በቃ የነበረችኝ ቴሌፎን የጅብሪል ነች፣ እሷንም በኡመር ነው ያገኘሁት። ሌላው ቴሌፎን ጠፍቶብኛል። ግን ከዛ በኋላ ምን እንደማደርግ አላውቅም። ግን በቃ ሂድ አንተ፣ እሱ ነው የሚሄደው አልኩት። ከዛ ሰኢድን ያ ዋናውን ሄጄ ነገርኩት። በቃ እሱ ነው የሚሄደው፣ ወንድሜ ነው እሱ፣ እሱ ይሄዳል አልኩት። እሺ አለ። ወዲያውኑ በዛን ቀን ማታ፣ በተነገረኝ ቀን ማታ አብይ ሄደ ማለት ነው። እንግዲህ ከዛ ሲሄዱ የሚወስዷቸው አንድ ፔጆ መኪና ትመጣለች፣ ግቢ ውስጥ ትገባለች፣ ውጡ ውጡ ይላል። ከአምስት ሰው በላይ አይጭንም። በቃ ልክ እንደ ተሳፋሪ እያደረጉ ነው፣ እንደ ቤተሰብ ተሳፋሪ እያደረጉ ነው የሚወስዷቸው። አሁን አብይ ሄደ። አብይ ከሄደ በኋላ በቃ ከዛን ቀን ጀምሮ ደውል ነው የሚለኝ። ሌሎቹ እየደወሉ ሲያናግሩ እኔ ዝም ብዬ የሆነ አንድ ቁጥር በቃሌ ሸምድጄ ሰጠሁት። ከዛ ይደውላል። ሲደውል የሆነ አይሰራም አይሰራም ይለኛል። በቃ እኔ እሱን ቁጥር ነው የማውቀው፣ ባለፈውም የተላከልኝ በዚህ ነው እለዋለሁ። አሁንም ደግሞ ይደውላል፣ አይሰራም። በነጋታው እስቲ በቃ ኢንሻአላህ ነገ እንሞክራለን ይለኛል። እሄዳለሁ። እንደማይሰራ አውቃለሁ፣ ግን በቃ ሌላ አማራጭ አልነበረኝም። ከዛ በነጋታው ደግሞ እሄዳለሁ። ይመጣል፣ ማታ ይጠራናል፣ ሁላችንም ያልደወልነው ደውሉ ይላል። የብዙዎቹ ይሰራል፣ የአንዳንዶቹ ደግሞ እምቢ ይላልና ደጋግሞ ነው የሚደውለው። ግን ከተወሰነ ሰዓት በላይ እኛ ጋር ስለማይቆይ በቃ ከዛ ወደ ቤቱ ይሄዳል። አሁን ሰኢድ እኔን ያልጠረጠረኝ ምንድነው፣ መጀመሪያ እኔ ደውዬ ብር አስልኬያለሁ። ስለዚህ ብዙም ጥርጣሬ አልገባውም። ስለዛ በቃ እየደጋገመ ይደውል ነበረ ለእኔ ማለት ነው። እና እኔ ደግሞ በቃ የማይሰራ ቴሌፎኑን ዝም ብዬ ሰጠዋለሁ። ከዛ ግን እየከበደኝ መጣ ለእኔ ማለት በቃ የምሰጠው ነገር ምክንያቱ በቃ ይሄ ነው እያልኩኝ አንድ አይነት ውሸት ውስጤን በጣም እየከበደኝ መጣ። ማሰብ ጀመርኩኝ። በቃ ብቻዬን ምንድን ነው ማድረገው? በየቀኑ እንደዚህ ተመሳሳይ ነገር እያረኩኝ እንዴት ነው ምንዘልቀው ብዬ አሰብኩኝ። ከዛ ከሶማሊያ የመጡ አንድ ክፍል፣ ከኢትዮጵያና ከኤርትራ የመጣ ነው ደግሞ ሌላ ክፍል ተቀምጠናል። ይሄን የሚደወልበት ቦታ ማለት ነው። እና ሰዎቹ እዛ የነበርንበት ቦታ ከሶማሊያ የመጡ ሰዎች በየቀኑ ነው የሚጣሉት። እና የሆነ በቃ የሆነ ሰዓት ላይ አለ ግንፍል ብሎ ኦሪያ ባሕ ይባባሉና ጸጥ ይላል ወዲያውኑ። በቃ ከዛ አንድ አምስት ድምፅ ሲገባ ትሰማላችሁ። ያው አስታራቂ መሆናቸው ነው።
ከዛ ወላሂ ይላሉ። በቃ የሆነ ነገር በቃ ግን ተለመደ። በቃ በቀን አራት አምስቴ ይጣላሉ፣ ግን ቶሎ የሚበርድ ጥል ነው። እንግዲህ ኩፍራ ስንነሳ ሌላው ከተቀላቀሉን ውስጥ ቅድም አንድ የነገርኳችሁ ሁለት ወንድማማቾች አሉ። ሌሎኞቹ ደግሞ ከኩፍራ ስንነሳ ከተቀላቀሉን ውስጥ አምባቸውና ሚኪ የሚባሉ የአዲስ አበባ ልጆች ነበሩ። ሚኪ 4 ኪሎ ዩኒቨርሲቲ ምሩቅ ነው። አምባቸው ደግሞ ያው በምንም ባይመረቅም የየሀገሩን ዋና ከተማ በማወቅ ደግሞ የሚያክለው አልነበረም። የ high school እያለ የ art ተማሪ ነበረ። በቃ የዓለምን ከተሞች በቃሉ ሸምድዶ የእንትን ሲሉ ቶሎ ቶሎ ነው የመልሰውና በሱ እንደበር ነበር አንዳንድ ቀን። እና አምባቸው በጣም ማረሳው ነገር ያደረገልኝ ኩፍራ ላይ ያለው ወደኋላ ስመልሳችሁ እዛ ፀሐይ ቦታ ምንም ነገር በሌለበት እንግዲህ 2 ቀን ነው ሁለት ጀሪካን ያመጣልን። ከዛ በሶስተኛ ቀን አልመጣም ሰውየው። በጣም ኃይለኛ ሙቀት ነው የነበረው። በእርግጠኝነት ወደ 45 አካባቢ ዲግሪ ሴንቲግሬድ ይሆናል። እና እንደዛ ፀሐይ አድክሞን እያለ በዛ ቦታ ላይ ከህፃኗ ልጅ ቀጥሎ እቺ የ4 ወሯ ማለት ነው አነስ የምንለው እኛ ነበርን፣ በእድሜ ትንንሾቹ እኔና አብይ ነበርን። እና ምን አደረገ አምባቸው፣ ልክ መኪና ላይ ውጡ ውጡ ስንባል ኑ አለን። እና መጀመሪያ እኔን የጠራኝ እና አለኝ እና ብዙ አንተዋወቅም እና አለኝ። ከዛ ጉዞ ከመጀመራችን በፊት ራቅ አድርጎ ወሰደ። ሂድ ወንድምህን ጥራው አለኝ። እሱንም ጠራሁት አብይን። ይዞን ሄደ። ራቅ አድርጎ ወሰደ። ወሰደንና የግማሽ ሊትር ውሃ በምትይዝ ፕላስቲክ ግማሽ ያህል ውሃ ነበራት እና ከልብስ ውስጥ አወጣት። እኔ ደነገጥኩኝ ሳያት፣ እንዴ አልኩኝ። ማለት በዛ ሰዓት እንዴት እንደዛ ሊኖረው ቻለ? በቃ በዛ ሰዓት ውሃ አንድ ሰው አለው ማለት በጣም በጣም ገረመኝና አየሁትና ግማሽ ነው ግን ያላት፣ ግማሽ ሊትር ነች የምትይዘው ኮዳዋ፣ ግን ያላትም ደግሞ ግማሽ ነች። ከዛ ጎትቶ ከልብስ ውስጥ አወጣና በክዳኗ ሙልት አድርጎ በትንሿ ማለት ነው በክዳኗ ሰጥቶ አፍህን ሀበላ ላይ አልኩኝ። ቁጭ እንግዲህ ያስቀመጠ ነው መቼም እሷ ጠጣን አይደለም መጠጣት አይደለም፣ ግን ልክ ምላሴና ጉሮሮኝ ሲነካ ግን ትንፋሼ ነው ምልስ ያለው። ከዛ ለአብይም ልክ እንደዛ አድርጎ ሰጠው፣ እንደ ሽሮፕ ማለት ነው እንደ መድኃኒት። እሱም ልክ እንደዛች ነው የቀመሰው፣ ከዛች በላይ አልነካም። እና ምን አለ፣ ከዚህ በኋላ የሚፈጠረው ስለማይታወቅ ለማንኛውም እቺ ያለችዋን ልቆጥባት አለ። እና አስቡት የጠጣ ነው በትንሽዬ ክዳን ነች፣ በክዳኗ ነው በፕላስቲክ ክዳኗ። እና በጣም ነው በቃ ያመሰገንኩት በእውነት በዛ በረሃ ውስጥ አንድ ነገር አድርጎልናል ብዬ ከማስባቸው ሰዎች አንዱ አምቤ ነው። እንደውም አንዳንድ ጊዜ አሁን እንግሊዝ ነው ያለው፣ በጣም እንደ ትልቅ ውለታ ስለማስበው አሁን ድረስ ስንገናኝ እነግረዋለሁ። አንዳንዴ ስናወራ ያቺ ውሃ ምን ያህል ትልቅ ሰው መሆኑን ያሳየችኝ ለእኔ ማለት ነው። በቃ በጣም ነው የምወደው። አሁን ድረስ እንቀራረባለን። ያቺ የጠብታ ውሃ እስካሁን ድረስ ብዙ ጥሩ ጓደኛሞች እንድንሆን አድርጋናለች። አምቤ ስለዛች ውሃ በጣም አመሰግናለሁ። እንግዲህ አምቤና ሚኪ በረሃውን አብረው ነው የመጡት። ይህን ነገር ከተነሳ ዋነኛ ተከራካሪዎች ሁለቱ ናቸው፣ አምባቸውና ሚኪ ናቸው። እና በጣም ቀልደኞች ናቸው። በጣም ጨዋታ ይችላሉ። ክርክርም ደግሞ እንደዛ ናቸው። በቃ ወጥረው ነው የሚከራከሩት። የሆነ ቀን እዛ ቤት ውስጥ ተቀምጠን ይከራከራሉ። ያው የተለመደ ስለሆነ የሁለቱን ነገር ማንም ቁም ነገር ብሎ አላያቸውም። እኔም ቁጭ ብዬ አያቸዋለሁ እየተከራከሩ እያለ ማለት ነው። እና አንድ ክፍል ውስጥ ነን፣ ግን ትንሽ ከኔ ራቅ ብለው ነው የቆሙት። ከዛ አንዴ ብቻ ነው የተሰዳደቡት። ተሰዳደቡና ሁለቱም እኩል ብድግ ብድግ ብለው ተንደርድረው በቴስታ ነው የተጋጩት። ልክ ሲጋጩ የሆነ ነገር የፈነዳ ነው የመሰለው። ሁለቱም በቃ በኃይል ነበር የተገጫጩት፣ ተንደርድረው ነው የተገጫጩት። ድምፁ በጣም ነበር የሚያስደነግጠው። የሆነ ግውድ ያለው ቤቱ በቃ ተነቃነቀ። አምቤ ወዲያውኑ ልክ እንደተጋጩ አምቤ ወደ ኋላ ሄዶ ወደቀ። ሚኪ ዞሮበታል፣ ግን በቃ እያየ ነው ካናቱ ላይ ደም ፊን እያለ ወደ ላይ መውጣት ጀመረ፣ ከመሀል አናቱ ላይ። ወዲያውኑ የሁለቱን የቴስታ ግጭት ሰምተው ሶማሌዎች ሮጠው መጡ። ድምፁን ሰምተው ነው። ከዛ በቃ እነሱ ሱብሃንአላህ ሱብሃንአላህ ብቻ ነው የሚሉት። ከዛ ሁሉም ደንግጧል። እንግዲህ ድምፁን ባለቤቱ ከላይ ነው የሚኖረው። ድምፁን ሰምቶ እየሮጠ መጣ። ምንድን ነው ብሎ ወዲያውኑ መጣና እሱም በቃ ምን ሆናችሁ ነው ምን ሆናችሁ ነው አለ። ከነ ከነ ካለ ሲያየው ጭንቅላቱ ደም ፊን እያለ ወደ ላይ ወዲያውኑ በቲሸርት ተጠቀለለ እና በቃ እናንተ በቃ ተናደደ። ወደ ፖሊስ ጣቢያ ነው ወስጄ ማስረክባችሁ ምናምን ብሎ ፎከረባቸው። ጠብቁኝ አለ። እዚሁ በቃ ባላችሁበት ጠብቁኝ፣ በቃ ወደ ፖሊስ ነው መወስዳችሁ አለ። አምቤ የሚኪን ጭንቅላት በቲሸርት በምናምን እያወልቀን ጠቀለልንለት፣ ያው ትንሽ ደሙን እንዲያቆምለት ማለት ነው።
ከዛ ሰውየው ልክ ሄደ መኪና ሊያዘጋጅ ማለት ነው። ከዛ ከቴስታው በኋላ ሁለቱም ዞሮባቸው ነው መሰለኝ በጣም ነው የተረጋጉት። በቃ quiet ነው የሆኑት ሁለቱም ጥግ፣ አንደኛው በአንድ በኩል ግድግዳ ይዞ ቆሟል። አንደኛው ደግሞ ሚኪ ደግሞ በአንድ በኩል ቁጭ ብሏል እየታሰረለት ማለት ነው። ምንም ነገር በቃ ማውራት ሁሉ አልቻሉም። እና በቃ እንደዚህ ነው ማድረጋችሁ ሲላቸው ሁለቱም كويس በቃ ጭንቅላታቸውን كويس ጥሩ ማለት ነው። በቃ ጭንቅላታቸውን ብቻ ወደ ላይ የሚነቀነቁት። ከዛ ሰውየው መጣና ለፖሊስ እንደሰጣቸው ነገረን። በቃ ለፖሊስ ነው የሰጧቸው በቃ እናንተ ምናምን አለ። ያው ግን በኋላ ላይ ለማን እንዳወራ አልታወቀም። ግን ወሬ መጣ ወደ በኋላ ላይ ሰውየው ወደ በንጋዚ ነው ወስዶ የጣላቸው፣ መሄድ ወደምንፈልግበት ማለት ነው። ወደዛ ነው ወስዶ የጣላቸው በነፃ። እና ይሄ ወሬ መጣ ሰማን። ያው የተወሰነ ጥርጣሬ ቢኖረንም ግን ትንሽ ደስ አለን። አሁን በዝግ ቤት ውስጥ ህይወት ቀጠለ። የማታ ማታ ቴሌፎኑም እንዳለ ነው። ስሙን የማላስታውሰው ቀጭን ጠቆር ያለ ራሰ በረሃ ከጥግ ተቀምጦ ሁልጊዜ መጽሐፍ ቅዱስ ያነባል። እና አንድ ቀን ድምፁን ሰምቼው አላቅም። ከገባን ቀን ጀምሮ ሁሉም ይጫወታል፣ ይስቃል። እሱ ግን በቃ መጽሐፍ ቅዱስ ከማንበብ ውጪ ምንም ነገር አያደርግም። እድሜው ወደ 30 ከ35 በላይ ይሆናል በዛ ጊዜ። እና እሱን ሁሌ ነው ማስታውሰው። በነ ሚኪ ግጭት ሰውየው ደንግጦ ነበረና አካባቢው እንዳይሰማ ስለፈራ ነው መሰለኝ። ከዛ ከከተማ ወጣ ወዳለ ቦታ ደግሞ ድጋሚ ወሰደን፣ ኢዛቢያ ውስጥ ማለት ነው። አሁን ሲያወጣን በሌሊት ነው ያወጣን። ከእኩለ ሌሊት አልፎ ነው ያወጣን። እንደውም ለመተኛት የተዘጋጀን እያሉ ነው ተነሱ ተነሱ ብሎ ከዛ ቦታ ያራቀን። እና ወሰደን። ዝም ብሎ ወሰደና 20 ደቂቃ ምናምን ከነዳ በኋላ የሆነ ብሎኬት የተደረደረበት ቤት ነው ያለው። እና ብሎኬቱ የተደረደረው ግማሽ ድረስ ነው። በየማዕዘኑ ደግሞ ድንጋዮች አሉ። እነዛ ድንጋዮች እስከ ጣራው የደረሱ ናቸው። በአራት ማዕዘን ብቻ ማለት ነው። ከዛ መሬቱ ስንነካው ስንገባ አዋራ ነገር አለው፣ መብራት የለውም። ሽንት ቤቱ ደግሞ አጠገቡ ነው። እና ሽንት ቤቱ አጠገቡ ሆኖ በሽንት ቤቱና እኛ በምንተኛበት ደግሞ በር የለውም። እና በቃ ሌሊት ሽታው መጣ እዛ በተኛንበት ሌሊቱን በቃ ከዚህ ጋር የሽንት ቤቱ ሽታ ይመጣል። ከዛ ደግሞ በዛ በሙቀት ሌሊት ሌሊት ግን ኃይለኛ ብርድ ነበርና ደግሞ እንደ በረሃ ነገር ስለነበረ ከከተማው ስለወጣን እንዳለ ከላይ ክፍትም ስለነበር በቃ ሌሊት በዚህ ከላይ ብርድ ይመጣል፣ ከታች ከጎናችን ደግሞ የሽንት ቤቱ ሽታ በቃ በኃይለኛው ይመጣ ነበረ። እና ብርዱንም እየጠጣ ነው ሽታውንም በአፍንጫችን እየሳብ ነው አደርን ሌሊቱ። ከዛ የማይነጋ የለም ነጋ። አሁን ስናየው አካባቢውን የሆነ እርሻ አካባቢ ነው፣ መዝራ ይባላል። በቃ እዛ እርሻ አካባቢ ስለሆነ ትንሽ ለዛም ነው ብርዱ ትንሽ ኃይለኛ የነበረው። ለማስታወስ ያህል ከኩፍራ ጀምሮ ጮማ ውሃ ነው እየጠጣን የመጣን ያለ ነው። እና ግን ከበረሃ አንጻር እያየ ነው እንግዲህ ከ3 ቀን ውስጥ እና በናፍጣ የተቀላቀለ ውሃ ከመጠጣቱ ጋር እያስተያየ ነው ይህኛው ጮማ ውሃ መጠጣት ምንም አልመሰለንም፣ ምንም አልተሰማንም ነበረ። ግን በቃ የሽንት ቤቱ ሽታ እግዚኦ ነው የሚያስብለው። ሽንቱ ደግሞ ገብቶ ሲሸና የሆነ በጉርድ በርሜል ነው። ምክንያቱም ሽንት ቤቱ flush ወይ ደግሞ ወደ ታች ውሃ ማድረጊያ ስላልነበረው የሚጠራቀመው ሁሉም ሰው እየሄደ የሚሸናው ጉርድ በርሜል ውስጥ ሆነ። እና በቃ በዛው እንዳልኳችሁ ሽታው በጣም አደገኛ ነው። ጉርድ በርሜል ውስጥ ሰው እየሸና ይመጣል። እና እንደዛም ሆኖ ግን በቃ ሰው ይከራከራል እና ይከራከራል። እንደውም አንዴ በጣም የገረመኝ ሲከራከሩ የነበሩት ንፋስ ከየት ወደ የት ነው የሚነፍሰው ይላል አንዱ ሲል፣ አንደኛው ከንፋስ ከባህር ወደ ምድር ነው የሚነፍሰው አለ። አንደኛው ደግሞ አይደለም ከምድር ወደ ባህር ነው የሚነፍሰው ይላል። እና የሶስተኛው መልስ ነው ያሳቀኝ። እንዴ እናንተ ደግሞ ምን አይነት ንግግር ነው? ንፋስ ወደ ፈለገው ነው የሚነፍሰው እንጂ አንዴ ከባህር ወደ መሬት ከመሬት ወደ ምናምን የሚባል ነገር የለም። ብቻ ሰው የሚከራከርበትንም ነገር ያጣ ጊዜ ነበረ። በቃ በፈለጉት ነበር የሚከራከሩት። ከትንሽ ቀን በኋላ እዛች የምሸተው ቤት ከገባው በኋላ ከትንሽ ጊዜ በኋላ ጨጓራዬን በጣም አመመኝ። በቃ የሆነ ሲፍቀኝ ይሰማኛል፣ ሲያቃጥለኝ ይሰማኛል። ምን ሆኜ ነው? እኔ ደግሞ የጨጓራ በሽታ ኖሮብኝ አያውቅም። ከዛ ያ ነገር በጀመረኝ ከ2 ቀን በኋላ ሌሊቱን እንዳለ ደም ያስመልሰኝ ጀመረ። ስወጣ በቃ ውጭ ወጣሁኝ፣ ንፋስ እንዲነካኝ ብዬ ውጭ ወጣሁኝ። ልክ ትንሽ ቆይና ልክ ሊያስመልሰኝ አይነት ስሜት ይሰማኝና ልክ ካፌ ሲወጣ እንዳለ ደም ነው የሚወጣው። ደግሞ ደም ሲወጣ ደግሞ ንጹህ ደም፣ እንደው ከምግብ ጋር የተቀላቀለ ደምም አይደለም፣ በጣም ንጹህ ደም ነው በቃ የሚወጣኝ የነበረው። ከዛ በቃ እንዳለ ወጥቶ በቃ እየተንቆራጠጥኩ ግቢ ውስጥ አንድ ጥጉ ጋር ሆናለሁ። እዛ ጋር አስመልሳለሁ። ትንሽ ደግሞ ንፋስ እንዲመታኝ ቁጭ እላለሁ። ንፋስ በጣም በረሃ ላይ ስለሆነ ንፋስ በጣም ብርድ ንፋስ ነበረ። ግን የኔ ሰውነት በጣም ስለጋለ ግን ያ ራሱ እኔን ሊያረካኝ አልቻለም። ከዛ ደግሞ ቦታ ቀይራለሁ። ግቢ ውስጥ ወደ አንድ ቦታ ሄዳለሁ። ልክ እዛ ጋር ደግሞ ሄጄ ደም አስመልሳለሁ። የወጣሁት ለምንድን ነው? እኔ ሰዎቹን እዛ የነበሩት የተኙትን በቃ መረበሽ ስላልፈለግኩ ነው ግቢ ውስጥ ሄጄ የማስመልሰው። እና ደግሞ በዛ ላይ ደግሞ ሽታውም ደግሞ እንዲቀርልኝ ማለት ነው። እሱን እየተንቆራጠጥኩ ሌሊቷን አደርኳት እዛው ግቢ ውስጥ። ከዛ ትንሽ መለስ አለልኝ፣ ሄጄ ውሃ ብቻ ጠጥቼ ተኛሁኝ። ከዛ ደሙ ቆመልኝ። ግን ደሙ ሲቆም ማቃጠሉ ግን ቀጥሎ ነበረ። እና ሰው ሲተኛ እኔ በቃ እዛ ግቢ ውስጥ ብቻዬን መሽከርከር ሆነ ስራዬ ማለት ነው። ትንሽ የሚሻለኝ ደግሞ ንፋሱን በኃይል በአፌን ከፍቼ የውጭውን ንፋስ በኃይል ስበው የሚያቃጥለኝ ነገር መለስ ይልልኛል። እና በቃ ምግብ አቆምኩኝ መብላት። እና ምግብ አለመብላቴ ማስመለሱን ከማስታገስ ውጪ ያው ሽንት ቤት እንዳልሄድም ደግሞ አድርጎኛል። ለእኔ እሱ በጣም ትልቅ ሌላ ጥቅም ነበረ። በዚህ ሁኔታ ሳምንት ቆየን እዛ ሽንት ቤቱ የሚሸትበት ቦታ ማለት ነው። ሳምንት ከተቀመጥን በኋላ ወደ ሌላ ቦታ በብዛት እርሻ ወዳለበትና ከሩቅም ቢሆን መብራት የሚታይበት ደግሞ ቤት ወሰደን። እንግዲህ ቤቱ እዛ አሁን የሄድንበት ግቢ ሁለት ክፍል አለው። ሁለት ክፍል ውስጥ ሽንት ቤትም አለው፣ ሻወርም አለው። በጣም ንጹህ ነው፣ ሲበዛ ንጹህ ቤት ነው። በትልቅ ግቢ ነው፣ በትልቅ ግንብ ነው ዙሪያው የታጠረው። ቀይ ብረት በር አለው ግቢው ማለት ነው። ከሰርቪሱ እኛ ከነበርንበት ሰርቪስ ፊት ለፊት ደግሞ አንድ ቢሮ የምትመስል ቢጫ ቀለም የተቀባች፣ እስከ ግማሽ ድረስ ቢጫ ከግማሽ በላይ ደግሞ አረንጓዴ ቀለም የተቀባች ሰርቪስ አለች። እና ያቺ ሰርቪስ ጥቅሟ ምንድነው? ማታ ማታ የተጠራን እዛ እየሄድን ነው የምንደውለው። እዛኛው የሽንት ቤቱ ቦታ ላይ እዛ መምጣት ስላልፈለጉ አንደውልም ነበረ። አሁን ግን ይችኛዋ ቦታ ግን ለእነሱ መምጣት ስለሚችሉ በቃ አሁን ቴሌፎን መደወል ጀመርን ማለት ነው። እኔ ያው ቴሌፎኔን አሁንም አልቀየርኩም። ሌላ ቴሌፎን ልክ እሱን ስሰጠው ሌላ ቴሌፎን አታውቅም ይለኛል። እኔ ደግሞ አላውቅም፣ ይሄንን ያዝኩት ባለፈው የላከልኝም ይሄ ነው እለዋለሁ። እሺ በቃ እያለ ይደውላል። ከዛ ምን አረኩኝ? የጨጓራዬን በሽታ እያመመኝ ነው። እዛም ራሱ በጣም በቃ ሰውነቴ በጣም ተጎዳ። ውሃ ነው ትንሽ እየቀመስኩ የነበረው። አሁን ምን አደረግኩኝ? ከሶማሌ የመጡት ዳቦ ሲበሉ እምቡጡን መብላት አይወዱም። እና ምን አደረጉ? እኔ የኔን ዳቦ ሰጣቸዋለሁ፣ እነሱ ደግሞ እምቡጡን ይሰጡኛል። አሁን በሽታዬን መለየት ጀመርኩኝ። ልክ መኮሮኒ አንድ ሁለት ስቀምስ በቃ ሰውነቴ ይነዳል፣ ጨጓራዬ በቃ እሳት ነው የሚሆነው። በቃ አሁን ስላወቅኩት በሽታዬን በቃ ምን አረኩኝ? እኔ ለእኔ የሚመጣውን መኮሮኒ ሌላዎች ነገር በሙሉ እሰጣቸዋለሁ። እነሱ ደግሞ እምቡጡን ስለሚጥሉት እኔ እምቡጡን ስጡኝ እላቸዋለሁ። በቀን ሁለት ጊዜ እሷን እምቡጡን በሻይ መብላት ጀመርኩኝ ማለት ነው። እና ህመሙም እየቀዘቀዘ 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 ሄደ። አሁን በቀን ሁለቴ እየበላው በቃ ህመሙ ትንሽ እየቀዘቀዘ ሄደና ካቆመ በኋላ ከሆነ ጊዜ በኋላ ደግሞ ጀመረኝ። እንግዲህ ከሆነ ጊዜ በኋላ ምላችሁ ረጅም ጊዜ አይደለም፣ ከ2 ቀን በኋላ ሁለቴ መብላቴም ለጨጓራዬ መቻል አቃተው። መቋቋም ስላቃተው በቃ አሁን ከሁለቴ ወደ አንዴ ማድረግ ጀመርኩኝ። ቀን ላይ እበላለሁ፣ ሌላ ቀን ሙሉ አልበላም ማለት ነው። ምሳ ሰዓት ላይ ብቻ ነው የምበላው። የምበላውም ደግሞ በጣም በትንሹ ነው። የአንድ ዳቦ እምቡጥ ብቻ ነበር የምበላው ከሻሂ ጋር። እና እዛው እያለን እንግዲህ ማታ ማታ ደውሉም ቀጠለ። እንደ ቀልድ 10 ቀን ሆነን። አሁን በዚህ ሁኔታ መቀጠል እንደማልችል ገባኝ። መፍትሄ እንደሌለው ስላወቅኩኝ አንድ ሶማሌ ጋር ተቀራረብኩኝ። ምክንያቱም ልጁ የለውም ሳየው፣ እሱም በቃ ተስፋ ቆርጦ አይደውልም፣ ቁጭ ነው የሚለው። የምትደውልበት የለም ይለዋል፣ የለኝም ነው የሚለው። Okay፣ አሁን በቃ በዚህ ስላየሁት ከእሱ ጋር ማውራት ጀመርኩኝ። ሁሉም እየሄዱ፣ ይህን ስነግራችሁ እንግዲህ በዚህ በ10 ቀን ውስጥ ሁሉም ሰው እየሄደ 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 ትንሽ ሰው እየቀረን መጣን። አሁን እኛ የጅማ ልጆች የሚደውሉበት ቦታ አለ እና ሰውየው ግን መላክ ስላልቻለ የሚደውሉበት ሰው የጅማዎቹ ልጆች ከሊቢያ ነው የሚልከው እሱ ብሩን። ከሊቢያ ወደ ሱዳን መላክ ስላልቻለ ስለዘገየባቸው ነው እንጂ እነሱ እንደሚላክላቸው እርግጠኛ ናቸው። ከነሱ መሀል ግን አንዱ አይላክለትም። እና በቃ ነገሩ እያስፈራን እያስፈራን መጣ። ማለት እኔም በውስጤ በቃ የተሸማቀቀ መጣ። ያን ያህል ቀን እየዋሸው እስከ መቼ ነው ማለት መቆሚያ የሌለው ውሸት ሆነብኝ። ከዛ ሄጄ ሶማሌውን እሱ ምንም ተስፋ እንደሌለው ስላወቅኩኝ ያው ከኔ ጋር ተመሳሳይ ሁኔታ ላይ ስላለ ለምን አንወጣም አልኩት። ወዴት አለኝ። በቃ የሚላክልህ ካልሆነ ለምን ወጥተን እድላችንን አንሞክርም ስለው ስንት ይዘሃል አለኝ። እኔ ምንም ነገር የለኝም፣ በቃ ያለኝ ይሄ ቲሸርት ሱሬና ደግሞ ሸበጥ ነው የነበረኝ እና እሷ ብቻ ነው በቃ ያለኝ ይሄ ሸበጥ ሱሬና ቲሸርት፣ ሌላ ምንም ነገር የለኝም አልኩት። ስለው እሱ $20 እና 10 ዲናር ሰጥተውኛል ከኔ ቀቢላ የመጡ ልጆች። ከኔ ቀቢላ ማለት ብሔር ወይ ደግሞ ዘር ማለት ነው። ሶማሌዎቹ ሲሄዱ በቃ ይሄን ያለን እያሉ አንዱ $20 ሰጥቶታል፣ አንዱ ደግሞ የሊቢያ 10 ዲናር ሰጥቶታል። እና ይሄ ያለኝ አለ። በቃ እንሂድ፣ ምንም በቃ ምንም እንሞክር፣ እዚህ ቁጭ ብለን ከምናይ ዝም ብለን እንሞክር፣ በቃ እንደውም እኮ በቂ ብር አለን አልኩት። ከዛ ሰውየው በየቀኑ ሰውየው ምላቸው ሰኢድ በየቀኑ አንዴ ይመጣል። አንዴ መጥቶ ግን ምግብ ሰጥቶን አስደውሎን ይሄዳል። ከዛ አይመለስም። ይሄን ነገር አውቀናል። በዚህ 10 ቀን ውስጥ በቀን ሁለቴ መጥቶ አያውቅም ወደኛና በቃ እኔ ምን አልኩት፣ በቃ ይሄ ሰውዬ አንድ ቀን ይመጣል። ስለዚህ እሱ ከመጣ በኋላ ሁኔታውን ለምን አናይም? እናጥናና እንውጣ፣ በቃ እንድፈር አልኩት። እሺ አለ። ይሄ ነገር ሳወራ ሌላ የጅማ ልጅ ነበረ። ከነዛ ከጅማ ልጆች አንዱ እሱም ለካ አይመጣለትም እና ምን አለ፣ በቃ እኔም ከእናንተ ጋር እሄዳለሁ አለ። ከዛ ለልጁ ነገርኩት። ስነግረው በቃ እሱም እንሂድ ሲላቸው እኛ በማናውቀው ሀገር አንሄድም አሉት። ምክንያቱም እኛ ደግሞ ይላክልናል፣ እሱ የጊዜ ጉዳይ ነው እንጂ ኢንሻአላህ አሁን በቅርብ ጊዜ ይልክልናል ብሎ እነሱም ቢያሉ አንሄድም አሉ። ከዛ በቃ ሶስታችን አወራን፣ መሄድ አለብን ተባብለን በአንዴ ነው የወሰንነው። በዛው ከወሰንም በኋላ ምን ማድረግ አሰብን? ሰውየው መጥቶ ሲሄድ ከሱ ቀጥሎ ነው መሄድ ያለብን። ምክንያቱም ሰውየው ሳይመጣ ከሄድን አጋጣሚ በተመሳሳይ ወይ ደግሞ like በአንድ ሰዓት ወይ በ2 ሰዓት ውስጥ ከመጣ ዞሮ ፈልጎ ሊያገኘን ይችላል፣ እኛ ከተማውን ስለማናውቀው ስለተባባልን፣ ቢያንስ ግን እሱ መጥቶ ከሄደ ሰፊ ጊዜ ይኖረናል፣ ቢያንስ አንድ ቀን ሙሉ አለን ብለን ተስማማን። እና ያንን በተስማማን በነጋታው ሰውየው እኩለ ቀን አካባቢ መጥቶ ሄደ። ስለዚህ ቢያንስ እስከ ነገ ድረስ እድል አለን ብለን ወደ 11 ሰዓት ይሁን ወደ 12 ሰዓት አካባቢ ሄደን በሩን check ስናደርገው በሩ ተቆልፏል። በበር መውጣት አንችልም። ከዛ በበሩ ቀዳዳ ስናይ የሆነ የመኪና መንገድ አለ። አስፓልት አይነት ነው ማለት ጥቁር አስፓልት አይደለም፣ ግን በትክክል የመኪና መንገድ ነው ያለው። ስለዚህ አሁን በበሩ ላይ ብንዘል ሰዎች ሊያዩን ይችላሉ በመኪና ወደዚህ ወደዛ ሲሄዱ። ስለዚህ ጥሩ አይደለም ብለን ምን አደረግን? ወደ በግንቡ ሄድን። እንደነገርኳችሁ ግንቡ በጣም ትልቅ ነው። ትልቅ የሚባል ግንብ ነው። አሁን ግቢ ውስጥ ለራሳቸው ጉዳይ ያስቀመጡት መሰላል ነበረ። እሱን ሄደን ግንቡ ላይ አስደገፍነው። አስደገፍነውና ቀስ ብለን መውጣት ጀመረና ግንቡ ላይ ጫፍ ላይ መጀመሪያ እኔ ነው የወጣሁት። እኔ ከላይ ወጥቼ አየሁኝና ፊቴን አዙሬ ልክ ጫፍ ላይ ከወጣ በኋላ እግሬን ወደ መሬት አድርጌ እጄን ግንቡን ይዤ አንዴ ነው የለቀኩት። የት እንደማርፍ አየሁት። ግን በቃ የሆነ መሬት በጣም ነው የራቀብኝ። ከዛ ወደዛ ከላይ ከርቀት ላይ ስወርድ በቃ መሬት የመጨረሻ ነው የራቀብኝ። ግው ብዬ ነው ያረፍኩት መሬት ላይ፣ ግን ምንም አልሆንኩም። ከዛ ሶማሌውና ያ የጅማው ልጅ ወዲያውኑ ተከታትለው እነሱም ወረዱ። ከዛ ወርደን በሰላም ካረፍን በኋላ ትንሽ ሄድን። እንደ ሄድን አንድ መብራት ቤት አየን። አሁን ዝም ብለን ሄድን። ወደዛ ስንሄድ አንድ ጥቁር ወጣ ከውስጥ። ከዛ አየንና አስማ አለ፣ ተጣራ። ሲጣራ እንሂድ እንሂድ አልነውና ሄድን። ከሶማሌው ጋር የምንግባባው በእንግሊዝኛ ነው። ሶማሌው አረብኛ በጣም ጎበዝ ነው። የጅማው ልጅም ደግሞ ከኔ ይሻላል። ሱዳን ውስጥ ትንሽ ቆይቶ ስለነበረ ማለት ነው። ከዛ እሱ አነጋገረው፣ ሲያወራው ከዛ ብቻ መንገድ ጠየቀው። እንደዚህ እንደዚህ አውርተው መጣ። ምን አለ ስለው አይ ልጁ ቻዳዊ ነው፣ የቻድ ልጅ ነው አለ። እና እስከ ቤንጋዚ ድረስ 3 ዲናር እንደሆነና የመሳፈሪያውንም ቦታ ስም ነገረን። የአውቶቡስ ተራው ማለት ነው። በእነሱ ምን እንደሚባል ነገረን። አሁን አላስታውሰውም እንደተነገረን፣ ስሙን ረስቼዋለሁ። እና በዚህ ጋር ሄዱ ብሎናል። በቃ ያንን አቅጣጫ ይዘን ዝም ብለን ሄድን። ስንሄድ መንገድ ላይ ሰዎች ስናገኝ ያ ስሟን ስለነገረን ያ አረብኛ የሚችለው ሶማሌው ይጠይቃቸዋል ቦታውን ማለት ነው። ሲጠይቀው በዚህ ጋር ሄዱ ይሉታል። እንሄዳለን። እሱን ተከትለን ነው የምንሄደው። አሁን ስንሄድ ሶስታችንም አንድ ላይ አይደለም የምንሄደው። የሆነ ነገር ሊፈጠር ስለሚችል ቢያንስ በመሀላችን ርቀቶች ነበሩ። አንደኛ በተርታ አይደለም የምንሄደው። የመንገድ አያያዛችን ራሱ አሁን ወደ አስፓልት ስንወጣ አንዳችን በዛኛው መንገድ እንሄዳለን፣ አንዳችን በዚህኛው፣ አንደኛው ደግሞ ራቅ ብሎ በዛኛው አቅጣጫ መንገድ፣ ግን ሶስታችንም ግን እየተያየን ነው የምንሄደው። ከፊት ከፊት የሚመራን ሱማሌው ነው። እሱ አረብኛ በደንብ ስለሚችል ያው መንገድ የሚጠይቀውም እሱ ስለነበረ ማለት ነው። በዛ ላይ ደግሞ ከመሀላችን ደግሞ ብሩም ያለው ሀብታምም እሱ ነው እና እሱ ነበር የሚመራን። እና በቃ እየጠየቀ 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 ደረስን። ልክ ስናይ ሚኒባሶች አሉ። አሁን በቃ ቆመና ጠበቀን። የጅማው ልጅ መጣ፣ እኔም ተሻገርኩኝ፣ አንድ ላይ ቆምን። አሁን በቃ ይሄ ነው፣ ዝም ብለን ወደ ቤንጋዚ ብለን እንገባለን አለን። እሺ አልኩት። እሱ ሄዶ ጠየቀ። ቤንጋዚ የት ነው ሲላቸው እዚህ ጋር ልክ እኛ እዛ ጋር ስንደርስ ወደ ቤንጋዚ የሚሄደው ሞልቶ ሲወጣ አየነው። ይሄ ነበር አሉ። ያ ሞልቶ ሄደ። ቀጥሎ ያለው ያ ነው ተባለን። እዛ ስንገባ ከኛ በፊት አንድ ሊቢ ነበር ውስጥ፣ ሊቢያዊ ማለት ነው። እንግዲህ አድማጮቻችን ሊቢ ሲል ሊቢያዊ ማለት ነው። ሊቢዎች ስል ደግሞ ሊቢያውያን ማለት ስለሆነ ከዚህ በኋላ በአጋጣሚ ሊቢ ስል ያው እየገባችሁ እና ያ ሊቢ ውስጥ ነበረ እና እኛም ሶስት ሆነን ስንገባ አራት ሆነን፣ ለምን እንደሆነ አላውቅም። ልክ እኛ ስንገባ ምንም አልቆየም። ሹፌሩ መጣ፣ ሞተር አስነስቶ ሄደ እና ጉዞ ጀመረ። ሂሳብ ክፈለው አለ። 10 እንግዲህ 3 3 ዲናር ነው። 10 ዲናር ሰጠው። መልስ አልመለሰለትም። ከዛ የሄደን ወደ 30 ደቂቃ አካባቢ ከነዳ በኋላ መንገድ ላይ አቆመና አንዴ ላናግራችሁ አለ እና እኛ አልሰማነውም። የተረዳው ቢኖር ሶማሌው ብቻ ነው። ላናግራችሁ ሲል እሱ በቃ እናንተ እዚህ ሆኖ እኔ ሄጄ አናግረዋለሁ አለ። ከዛ ውጪ ቆመው ይከራከራሉ ይከራከራሉ፣ ምን እንደሚሉ አናቅም። እና የሆነ ድምጻቸው የሆነ ትንሽ ትንሽ ድምጽ ይሰማል እንጂ ምን እንደሚያወሩ ምንም ራሱ አይሰማም። ተከራከሩ ተከራከሩና ተመልሶ ገቡ። ሲገቡ ከኔ ጎን ስለሆነ የተቀመጠው ምንድን ነው ስለው፣ አይ ገንዘብ ካላመጣችሁ ለፖሊስ ነው የማስረክባችሁ አለኝ። እንደዛ ሲለኝ የቀረኝ $20 ነው፣ ይሄን ትፈልጋለህ ወይ ስለው አዎ ብሎ እሱን ተቀብሎኝ በዛ ተስማምተን የመጣሁት አለኝ። አሁን በቃ ከዚህ በኋላ ተስፋ አደረግን እንደሚወስደን። አሁንም እየሄድን አንድ ሁለት ሶስት ከተማዎች ትንንሽ ከተማዎች አልፈናል እና ልክ ሶስተኛ ከተማ እንዳለፍን ድጋሚ አቆመ። ድጋሚ አቆመና እሱን ጠራው፣ ሶማሌውን ጠራው እና አንዳንዴ ትንሽ ሽው ሲል ይሰማል፣ በመስኮት ከፍ ወላሂ ብቻ ሲል ነው የሚሰማው። እና ከቅድሙ የበለጠ በቃ መከራከር ጀመሩ። ከዛ ከኛ ጋር የነበረው ሊቢ መስታወቱን ገፋ አረገና ከነክ ያሰዋጋ አለው። ማለት ሹፌር ምን ሆነህ ነው አለው። ሲለው ይቅርታ እንደዚሁ እያጨስን ስለሆነ እያወራን ነው ምናምን አለው። ከዛ ወዲያውኑ ሊቢውን ስለፈራው ይዞት ገባና መንገድ ጀመርን። እና የሊቢው የዛን ቀን መኖር ለኛ በጣም እድል ነበረ። እና ልክ ሲገባ ሶማሌ ምን አንዴ አሁንስ ምን ሆኖ ነው ስለው፣ አይ ገንዘብ እንደሌለን ሲያውቅ ሳይሞላ መምጣቱ በጣም አናደደው። ምክንያቱም እኔ ባዶ ነው የመጣሁት፣ እኔ ከእናንተ ብር አገኛለሁ ብዬ ነው፣ እና ካላመጣችሁ ዛሬ ፖሊስ ጣቢያ ነው መወስዳችሁ እንጂ የትም ቦታ አትሄዷትም እና አሳስራችኋለሁ አለ። እና በምን ፈታችሁ ስለው በቃ አይ ቤንጋዚ ካደረስከን ከወንድሞቻችን ተቀብለን 200 200 ዶላር በአጠቃላይ $600 እንሰጥሃለን ብዬው ነው የገባሁት አለኝ። አልኩኝ እና ምን አለ አልኩት። በቃ ምንም ችግር የለውም ምናምን አለኝ አለ። በዚህ ተስማማችሁ አልኩት። አዎ ተስማማን። ብቻ ምንም አማራጭም የለም። እሱም ደግሞ ምንም ልንለው አንችልም። ከተስማማ በኋላ እንደው በነገራችን ላይ እንደው አድማጮቻችን ወደ ኋላ ልመልሳችሁና መጀመሪያ ከኩፍራ እንደመጣን የኢጅዛቢያ ላይ የገባንበት ግቢ አማርኛ፣ ትግርኛ፣ ሶማሊኛ፣ ኦሮምኛ ተጽፏል። ከተጻፈው ሁሉ አይናችንን የሳበው ዝም ብለ እንዳትከፍሉ ዘላችሁ ውጡ፣ 5 ዲናር ብቻ ነው ከዚህ እስከ ቤንጋዚ የሚል ጽሁፍ አይተን ነበረ። እሱ ትዝ አለኝ፣ አስታወስኩት። ግን የዛን ሰዓት በጣም ክርክር ፈጠረ። እንዴ እነዚህ ሰዎች እዚህ ከሆኑ ሳይሳፈሩ እንዴት ዋጋውን ሊያውቁ ይችላሉ? ምክንያቱም ከዛ ወጥተው ከተሳፈሩ ተመልሰው እዛ ቤት እንደማይገቡ እናውቃለን። ስለዚህ ዝም ብሎ ወሬ ነው አለን። እርግጥ የተሳሳቱት 5 ዲናር ሳይሆን 3 ዲናር ነበረ ዋጋውን ነው የተሳሳቱት። እና እሱ ነገር በጣም ትዝ አለኝ። ብቻ ሀሳቡን ይሄኛውን ሀሳብ በዛ ሰዓት ማንም ሰው ስላልተቀበለው በቦታው ላይ ደግሞ ምንም ስሜት የሚሰጥ ነገር አልነበረም። ግን በቃ የልጆቹ ትክክለኛነትና እንዴት እንደዛ ሊጽፉ እንደቻሉ በጣም ገረመኝና ይሄን እያሰብኩኝ መንገዱን መሄድ ጀመርኩኝ። እና እየሄድን እያለ ሹፌሩ ምን አለ፣ አስማ አለው ዞር ብሎ እና የሆነ ነገር በአረብኛ ነገረው ማለት ነው። ከዛ ምንድን ነው ያለ ስለው፣ አይ እኔ የእናንተ ዘመዶች ያሉበትን ቦታ አውቀዋለሁ፣ በንጋዚ የት እንደሚኖሩ አውቀዋለሁ። ስለዚህ እዛ ወስዳችሁና ብሬን እዛ ትሰጡኛላችሁ ነው የሚለን አለ። ከዛ እሱ በቃ እሺ ባለው በውስጣችን ከዛስ የሚለው አለ፣ ግን እንግባና ያው እናየዋለን ነው ጉዳዩን። እዛ ቦታ ላይ በረሃ ላይ መከራከር አንችልም፣ ምክንያት ጥሎንም ቢሄድ ምንም አማራጭ የለንም። ስለዚህ እሺ ብለነው ዋናው ከተማ መግባት ነው በሚል ሄድን ማለት ነው። እና ከትንሽ አጠቃላይ 3 ሰዓት አካባቢ እንደተጓዝን ከኢዛቢያ ማለት ነው። 3 ሰዓት አካባቢ እንደተጓዝን በጣም ደስ የሚል ከተማ ደረስን። በጣም ኃይለኛ መብራት ያለው ሰፊ ከተማ፣ የሆነ ከላይ ሲታይ የድልድዩ ትልልቅ የሃይዌይ መንገዶች ምናምን አየን። በጣም ነው የሚያምረው። እና ልክ እዛ ከተማ ውስጥ ገባን። ሊቢው ቦታው ሲደርስ ወረደ እና ደረስን አለ። የት ነው የደረስነው? በቃ ደርሰናል ውረዱ አለ። አሁን ከዚህ በፊት ያልነገርኳችሁ ያ አንደኛው ሊቢ ከኛ ጋር ተሳፍሮ የነበረው ሊቢ መንገድ ላይ አውርዶታል። እና እኛን እዛ ጋር ቦታ ውረዱ አለን። ከዛ ምንድነው ስንለው አሁንም እኛ የመሰለን ምንድነው ብር የሚጠይቀን ነው የመሰለን፣ አሁንም ሊጨቃጨቀን ነው የመሰለን። ከዛ ወረድን። ስንወርድ እዚህ ነው ዘመዶቻችሁ የሚኖሩት አለን። ከዛ ባለ አራት ፎቅ ያለበት ቤት ነው። ከዛ እሱ እየመራን ይዞን ሄደ። እየመራን ይዞን ሲሄድ ያውቀዋል ለካ ቤቱን ከዛ በፊት። ልክ ደረጃውን እየወጣን ሶስተኛ ደረጃ ላይ ስንደርስ ሶማሌዎች ከኛ ጋር የነበሩት በበረሃ አብረን የመጣ ነውና ኢዛቢያ ላይ ከፍለው የመጡት እነሱን ጋር ተገናኘን፣ አየናቸው። የተወሰኑት ከኛ ጋር የነበሩ ናቸው። ከዛ ምንድነው ምናምን ሲሉን ሊቢው ነገራቸው። እሱ መንገድ ላይ አግኝቶን እንዳመጣን፣ ልክ እሱ ግን መንገድ ላይ አግኝቶን እንዳመጣና እንደረዳን አይነት አድርጎ ነው የነገራቸው። በ600 ዶላር እንደተስማማን፣ 200 200 ዶላር እንደተስማማንና ወንድሞቻችን ጋር ስንሄድ እንከፍላለን እንዳሉ አብራርቶ ነገራቸው። ከዛ ሶማሌዎቹ ምን አሉት? እንዴ እንደዚህማ አይሆንም፣ 200 200 ተወደደ አሉት። ሲሉት በቃ 150 አሉት። በቃ በ150 150 ነገና ጠዋት እንሰጥሃለን አሉት። በቃ ወንድሞቻቸው ጋር እንወስዳቸዋለን፣ ሁሉ 150 150 ዶላር ይሰጡሃል፣ በቃ ነገና አሉት። በጣም ደስ አለው። በቃ አንደኛ ስለተከራከሩትም ደስ አለው። ከዛ በቃ ትንሽ አረፍ አለን። በቃ የተወሰኑ ሶማሌዎች ተናደዱ። ምክንያቱም በ2 ቀን ልዩነት ነው የደረስነው። እነሱ በከፈሉ በ2 ቀን በ3 ቀን ቢበልጡ ነው። ምን አለ እኛም እንደናንተ ደፍረን ብንመጣ ይሻለን ነበር ምናምን አሉ። ሊቢውን እንደሸኙት ምን አሉን? ስመው አለን። አንድ ሶማሌ ተለቅ ያለ ሰውዬ ነው። በጠዋት ተነስታችሁ ወደምትሄዱበት ሂዱ እንጂ እንዳትከፍሉ አለን። እናንተ ጋር መጥቶ ቢረብሽ ስንል ምን ያመጣል? እኛን አላስረከበን አለ። ዝም ብላችሁ ሂዱ፣ ጠዋት እንዳትከፍሉ፣ ግን ጠዋት ግን በቃ በጠዋት ከዚህ ቤት ጥፉ አለ።